ዛሬ ጸሎተ ሐሙስ ነው። ከዚህ ጋር በተያያዘም ዕለቱን አስመልክቶና አሁን ካለው ወቅታዊ ሁኔታ አንጻር ደግሞ በዓሉን በምን መልኩ ምእመናን ሊያከብሩት ይገባል በሚሉ ጉዳዮች ላይ ለማውራት ከእንግዳ ጋር ነው የተመለስኩት። እንግዳችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ መጋቢ ሰላም ሰለሞን ቶልቻ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ያው አስቀድመን እኛም ስናነሳው እንደነበረው ዛሬ በክርስትና እምነት ተከታዮች ዘንድ ጸሎተ ሐሙስ በሚል ነው የሚታወቀውና ቤተ ክርስቲያን ይህንን ዕለት በምን መልኩ ነው የምታከብረው? ዕለቱስ ምን አይነት ስያሜዎች ናቸው ያሉት? የስያሜው መሰረቱስ ምንድን ነው?
አዎ፣ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚከበሩ አበይት በዓላት አንዱ ትልቁ በዓል ጸሎተ ሐሙስ ነው። የስሙን ስያሜ ስንነሳ ሐሙስ ማለት ሐመሰ ከሚለው ከግዕዝ ቋንቋ የወጣ ነው። ይህም አምስተኛው ቀን ማለት ነው። እግዚአብሔር ፍጥረትን የፈጠረው የፍጥረት መጀመሪያ ቀን ዕለተ እሁድ ነው። ከእሁድ ጀምሮ እስከ ሐሙስ ስንቆርጥ አምስተኛ ቀን ነው። በዚህ የተነሳ ሐመሰ ይለዋል፣ አምስተኛ ቀን ማለት ነው ሐሙስ ማለት። እንግዲህ ይህንን በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታላቅ ድምቀት የምናከብረው ከጌታችን ከኢየሱስ ክርስቶስ ወይም ይሄ ታላቁ አብይ ጾም የሚስጥራት ሚስጥር ሁሉ የተፈጸመበትና ሐሙስ ብዙ ስያሜዎች አሉት በቤተክርስቲያን።
በዋናነት እነኚህ ስያሜዎች በቤተክርስቲያን የሚሰጡ ስያሜዎች ዕለቱ ይህን ስያሜ ያሰጠውና ዋነኛ ምክንያቱ ምንድን ነው?
እንግዲህ ዕለተ ሐሙስ ትልቅ በቤተክርስቲያናችን የዕለተ ሐሙስን አበይት በዓላቶችን ስንመለከት በዚህ ዕለት ብዙ ስርዓቶች አሉን። አንደኛው ጌታችንና አምላካችን ኢየሱስ ክርስቶስ በዕለተ ሐሙስ የሐዋርያትን እግር ያጠበበት ነው። ፍቅርና ትህትናን የመሰረተበት ነው። በሐዋርያት መካከል ልዩነት እንዳይኖር፣ መከባበር፣ ፍቅር፣ ሽኩቻ እንዳይኖር ሐዋርያትን ምሳሌ አድርጎ የሰው ልጆች በፍቅር በምሳሌ እንዲኖሩ ዝቅ ብሎ መምህር እውነተኛው አምላክ ጌታ ሲሆን የሐዋርያትን የፍጡራንን እግር ያጠበበት በመሆኑ ይልቁንም ደግሞ በሐዋርያት መካከል ሁለቱን ደቀ መዛሙርት እናያለን፣ ዮሐንስና ይሁዳን። ዮሐንስን የወደው የነበረ ደቀ መዝሙር ነው። ይሁዳ ደግሞ እንደሚያሸጠው እንደሚያሰቅለው ያቅ ነበረ። የዮሐንስን የወዳጁን እግር ባጠበበት እጁ የይሁዳንም እግር ማጠቡ ፍቅርን እኛ ሌላውን በምንወድበት ወዳጃችንን በምንወድበት ሌላውንም እኩል እንድንወድ የመሰረተበት የፍቅርን የመሰረተበት በዓል ነው። ሌላው በምሴተ ሐሙስ ትልቁ በዓል የሚስጥራት ሚስጥር የተፈጸመበት ነው። ይህም በመብል ምክንያት ያጣነውን የእግዚአብሔርን መንግስት ህብስቱን ባርኮ ጽዋውንም ባርኮ አመስግኖ ሰጥቶ ይሄ ነገ በዕለተ መስቀል የሚሰቀለው ህብስቱን ባርኮ ስጋዬ ነው፣ ደሙን ባርኮ ወይኑን ባርኮ ደግሞ ደሜ ነው ብሎ ለሐዲስ ኪዳን ስርዓት የሚፈስ ደሜ ነው ብሎ ሚስጥረ ቁርባንን የመሰረተበት ነው። እንግዲህ ዕለተ ሐሙስን ስንመለከት አንደኛ የኦሪት መስዋዕት የተሻረበት መስዋዕት ኦሪት ተሽሮ የሐዲስ ኪዳን ሐሙስ ይባላል። የኦሪት የበግ የፍየል ደም ነበረ መስዋዕት የሚቀርበው፣ ያ ተሽሮ በመስዋዕተ ክርስቶስ ወይም ደግሞ እሱ ለዓለም ቤዛ መስዋዕት ሆኖ የተለወጠበት ዕለተ ሐሙስ ነው። እዚህ ላይ የምናያቸው ብዙ ነገሮች አሉ ዕለተ ሐሙስ ላይ።
አስቀድመው እርሶም እንዳነሱት ኢየሱስ ክርስቶስ ትህትናን ያስተማረበት ነው ብለዋል። ዛሬ ላሉ ለሁሉም ሰው ከዚህ ታዲያ ምንድን ነው መማር የሚቻለው? በተለይ ደግሞ ዝቅ ብሎ ትህትናን ያስተማረበት ነው። ለዛሬ ምን ትርጓሜ አለው? ምን ትምህርት አለው?
እንግዲህ ዋናው ጌታችን አምላካችን ኢየሱስ ክርስቶስ አብነትና አርአያ ነው የምናደርገው። መምህራችን አምላካችን አዳኛችን ኢየሱስ ክርስቶስ ነው። እሱን አብነት አድርገን ነው ክርስቲያኖች መሰረታቸው ኢየሱስ ክርስቶስ ነው። እሱን አብነት አድርገው ነው የሚሰሩት እና እውነተኛው አምላክ ሐዋርያት አባቶቻችን እግራቸውን አጥቦ ሲጨርስ ማን ትሉኛላችሁ አላቸው። እውነተኛው ጌታ መምህራችን አምላካችን እንልሃለን አሉት። እንግዲያውስ እኔ ጌታና አምላክ ከሆንኩኝ ከመዝ ግበሩ እናንተም እንደዚሁ አድርጉ ብሎ አርአያ እንድንሆን እርስ በርሳችን እንድንፈቃቀር ሁሉን በኩል እንድናየው ድሃ ባለጸጋ ታናሽ ታላቅ የለም ሁሉ በአምሳሉ የፈጠረው ሰው ስለሆነ ሰው ለሰው ሰው ለሰው እንዲከባበር እንዲዋደድ አርአያና ምሳሌ ሆኖ የዕለተ ሐሙስ ፍሬዎች ናቸው። የጸሎተ ሐሙስ ፍሬዎች ናቸው። እንግዲህ በክርስትናው ላይ ትልቁን ነገር የምናየው በፍቅር መተጣጠብ፣ መከባበርን፣ ፍቅርን ለሐዋርያት የመሰረተበት ነው። እንግዲህ ዕለተ ሐሙስ ላይ ትልቁ ነገር ደግሞ ሌላው መስዋዕተ ኦሪት የተሻረበት ነው። ነገ በዕለተ መስቀል የሚሰቀለው እሱ ዋናው ትኩረታችን ነው። ምክንያቱም ዕለተ ሐሙስ የትንሣኤያችንን መሰረት የምናይበትና ቅዱስ ቀን የምንለው ደግሞ የተቀደሰችው ዕለት የምንላት የሐዲስ ኪዳን ሐሙስ እንላታለን። ዕለተ ሐሙስ እንግዲህ የጸለየበት ነው። በጌቴሴማኒ ጌታችን የጸለየበት ነው። እሱን አብነት አድርገን እንግዲህ ወደ ፈተና እንዳትገቡ ጸልዩ ብሎ ነገ በዕለተ መስቀል የሚሰቀለውን የሞት ጽዋን የሚቀምሰውን ዕለተ ሐሙስ ድንቅ ታምራት ተደርጓል። ምክንያቱም ማንን ትፈልጋላችሁ ብሎ አይሁድን በጠየቃቸው ሰዓት የናዝሬቱ ኢየሱስን ነው ሲሉት በአምላክነቱ ድምፁን ሲሰሙት ወደ ኋላ ነው የተደፉት።
እንደገና ደግሞ በፍቃዱ ደግሞ ተያዘና በፍቃዱ። እንግዲህ እዚህ ላይ የምናየው ብዙ ሚስጥራትን ነው የምናየው በዕለተ ሐሙስ። እና ዋናው ፍቅርና ትህትናን በሰው ልጆች የተሰበከበት፣ ዝቅ ብሎ ጌታ አምላክ ሲሆን የአገልጋይነት ስሜት ትልቁ፣ ማንኛውም ባለስልጣን ስልጣን ወይም ደግሞ አባትነት የሃይማኖት መሪነት ክብር አይደለም፣ አገልግሎት ነው። ዝቅ ብለን የምናገለግልበትን ትምህርት የተሰበከልን በዕለተ ሐሙስ ነው። ማንም አገልጋይ ቢኖር ዝቅ ማለት እንዳለበት፣ ዛሬ መሪዎችም ሆኑ የሃይማኖት አባቶች ሕዝብ ስር ዝቅ ብለው ማንኛውም እንግዲህ በቤተ ክርስቲያን እኛ ስልጣን አንለውም የቤተ ክርስቲያንን ነገር፣ አገልጋይ ነን፣ እረኞች ነን፣ መጋቢዎች ነን እና ይሄ ዝቅ ማለትን ትህትናን የተሰበከበት ዕለት ነው። ዕለተ ሐሙስ ብዙ ሚስጥራት አሉ። ዋና ዋናዎቹን እነዚህ እንመለከታቸዋለን።
ያው እንደሚታወቀው ይህ ዕለት ከዚህ ቀደም በነበሩት ዓመታት ከሚከበርበት ዘንድሮ ለየት ባለ ሁኔታ ነው የሚከበረው። ኢትዮጵያንም ዓለማችንን ከገጠመው ከኮሮና ቫይረስ ወረርሽኝ ጋር በተያያዘ እና ዕለቱን አስመልክቶ ከወረርሽኙን አስመልክቶ ደግሞ ከመንግስትም ከሃይማኖት አባቶችም ከጤና ባለሙያዎችም የሚሰጡ በርካታ ምክረ ሀሳቦች አሉ። ሰዎች ትህትናን ሲያስቡ፣ ፍቅርን ሲያስቡ የሚሰጡ መመሪያዎችንና የሚሰጡ ትዕዛዞችን ከመተግበር አንጻር፣ ከመታዘዝ አንጻር ምን አይነት አስተምህሮ ትምህርትን ሊቀስሙ ይችላሉ ከዚህ ዕለት ሲያስቡና ዘንድሮስ ይህ በዓል እንዴት ነው የሚታሰበው?
በ2012 የጸሎተ ሐሙስንና አጠቃላይ ይህንን በዓላት ስናከብር በፍጹም ሐዘን ሆነን ነው። ግን ምንም የእግዚአብሔር ፍቃድ ከሆነ ምንም የምናደርገው ነገር የለም። እኔ አሁን ማልዳ ወደዚህ ስመጣ በቀጥታ አንድ አራት አምስት አብያተ ክርስቲያናትን በመኪና ውስጥ አልፍ ነበር። ጠቅላላ ደጆቹ ተዘግተው ሳይ በእንባ ተሞልቻለሁ፣ አዝኛለሁ። በጣም ልቤ ተነክቷል። ምክንያቱም ግን መንግስት ዜጋውን የመጠበቅ ኃላፊነትና ተጠያቂነት አለበት። መጠበቅ ነው። እንግዲህ የበዚህ በሽታ ዓለም አቀፍ ወረርሽኝ ነው። ይህ ወረርሽኝ ደግሞ የብዙዎችን አንገት ያስደፋ ነው። ብዙዎችን በሞት የነጠቀን፣ አልጋ ላይ ያስቀረ፣ የመኖር ተስፋን አጨልሞ ብዙዎችን አንገት ያስደፋ ነው። ስለዚህ ይህ በሽታ መድኃኒት ስለሌለው የምንጠበቀውና የምንታደገው የሕክምና ባለሙያዎች የሚሉንን በመስማት ነው። ቅዱስ መጽሐፋችንም የሚለው ሕዝቤ ሆይ የቁጣው የመዓቱ ጊዜ እስኪያልፍ ጥቂት ጊዜ በቤት ተሸሸግ ይላል። ይህ በሽታ እንዲሁ አይዘልቅም። ነገ ታሪክ ሆኖ የምናወራበት ጊዜ አለ። በዚህ ወቅት ላይ እንዲህ ነበርን ብለን የምንለው። ስለዚህ ይህንን ቁጣ መንግስት፣ የአንድ ሀገር መንግስት ዜጋውን የመጠበቅ፣ የመንከባከብ፣ ጤናውን የማስጠበቅ ታሪካዊም ግዴታ ሕሊናዊም መንግስታዊም ኃላፊነት አለበት። ስለዚህ የእምነት ተቋማት ተቋማት ናቸው። ተቋም ተጠሪነቱ ለመንግስት ነው። ተቋማት በመንግስት ስርና በሀገር ስር ናቸው እንጂ ተቋማት እንደ ሀገር act አያደርጉም። ስለዚህ መንግስት የሚያስተላልፈውን መመሪያ የሃይማኖት ተቋማት ሊጠብቁ ይገባል። ህዝብን ከመጠበቅና ከማንከባከብ አኳያ። ይህ ሲባል ግን ሃይማኖት በመንግስት፣ መንግስት በሃይማኖት ጣልቃ ይገባል ማለት አይደለም። ይሄ ጉዳይ የዜጎችን ህይወት የመታደግ ጉዳይ ነው። የሰው ልጆችን ህይወት የመታደግ ጉዳይ ነው። ስለዚህ የሕክምና ጠቢባን፣ የሕክምና ምሁራን መድኃኒት የለውም፣ ለጊዜው አልተገኘም፣ እግዚአብሔር ጥበቡንና እውቀቱን ሰጥቶ መድኃኒቱ እስኪገለጽ ድረስ እስከዛ ድረስ ጥቂት ጊዜ ቆዩ በቤታችሁ መባል ተገቢ ነው። ይሄ ቅዱስ መጽሐፋችንም ያዛል። ምክረ አበውን ምክረ ሊቃውንትን መስማት፣ ይሄ ጥበብን መከተል ተገቢ ነው። ስለዚህ ምናልባት ነገ የአምላክ የምህረት ፊቱ ተመልሶልን የፈሰሰው እንባ፣ የቀረበው ጸሎት በየቤተ እምነቱ አምላክ ፊቱን አዙሮ ለጠቢባኑ ጥበቡን ገልጾ በቃችሁ ሲለን መድኃኒቱም ይገኛል። እስከዛ ግን ተጠብቆ በቤት መቆየት፣ ይሄ አሁን ቀጥታ እንግዲህ በፋና ቴሌቪዥን፣ በተለያዩ ቴሌቪዥኖች በቀጥታ ስርጭት እየተላለፈ ነው። እያንዳንዱ ቤት የክርስቲያን ቤት ትንሿ ቤተ ክርስቲያን ናት። በቤቱ ጸሎት ቤት አለ። ከቤተሰቦቹ ጋር ተሰብስቦ ሊያመልክ ይገባል። ስርዓቱም እያንዳንዷ ስርዓት በቀጥታ በቴሌቪዥን live በያሉበት የቴሌቪዥን ተጠቃሚ በሆነ ቤተሰብ ቤት ሁሉ በቀጥታ እየገባ ነው ያለው እና ይሄንንም እድል ማግኘታችን እኮ ትልቅ ነገር ነው። ከዚህ የከፋም ነገር እኮ ቢመጣ ይሄንንም እድል እናጣለን እኮ። መንግስት ተገቢውን ጥረት አድርጓል። ቀጥታ ስርጭት ባልተለመደ ሁኔታ አምልኳቸውን እንዲፈጸም፣ ሰው ተስፋ እንዳይቆርጥ፣ ከአምላኩ ጋር እንዲገናኝ ቤተ እምነቶች በሙሉ የምናየው ነው። ስለዚህ ይሄንን ነገር የሚያልፍ ስለሆነ በጸሎት እግዚአብሔር ምሕረቱን ገልጾ ሰጥቶን ለጠቢባን ጥበቡን ገልጾ የሚያልፍ ስለሆነ ጥቂት ጊዜ አንድ የተወረወረ ድንጋይ ሲወረወር ቀጥ ብለን አንቆምም፣ ዝቅ ብለን እናሳልፈዋለን። ይሄ የመከራም ጊዜ ያልፍና እንደ ታሪክ እናወራለን። ስለዚህ የሕክምና ባለሙያዎች፣ ምሁራኑ፣ የሃይማኖት አባቶች የሚሰጡንን ነገር መተግበር ይገባናል እና ነገ ደግሞ ታሪክ ሆኖ ታሪካችን ተለውጦ ይሄ ገጽታችን ተቀይሮ በአምላክ ቸርነትና ፈቃድ ቁጭ ብለን በ2012 እኮ እንዲህ አክብረነው ነበረ ብለን ለልጆቻችን እንደ ታሪክ የምናወራበት ጊዜ ስለሚኖር ያሉንን ብንሰማ፣ እንግዲህ ቅዱሳት መጽሐፍቶችንም ብዙ የመከራ ዘመኖችን ስናያቸው እንዲህ አይነት ምክር ይለግሳሉ። የቁጣን ቀን ተደብቆ ተሸሽጎ ማለፍ በዚህ መልክ ልንረዳ ይገባል።
ስለ ጸሎተ ሐሙስ በስፋት አንስተናል። ነገ ደግሞ ስቅለት ነው እና ስለሱም እስቲ የሚሉ ነገር ካለ።
እንግዲህ ስቅለት ትልቁ ነገር ነው። ስቅለት ለሰው ልጆች ድህነት የተፈጸመበት ነው ስቅለት። ምክንያቱም የዕዳ ደብዳቤያችን የተደመሰሰበት ጌታችን ኢየሱስ ክርስቶስ በዚህ ዓለም 33 ዓመት ተመላልሶ ያደረገውን ትምህርቱን፣ አገልግሎቱን፣ አብነቱን ሁሉ ጨርሶ ለሰው ልጅ ቤዛ ነፍሱን የሰጠበት ነው ዕለተ ስቅለት። እንግዲህ በቅዱሳት መጻሕፍትም ላይ እንደተመለከትነው በነቢዩ ኢሳይያስ በምዕራፍ 53 ላይ ይህንን በሰፊው ተንትኖታል። የጌታ መከራ እንግዲህ ዕለተ ዓርብ በዚህ አሳዛኝ ክስተት ውስጥ ሆነን ነው የምናልፈው። ምዕመናን መጥተው ይሰግዳሉ፣ ይጠበጠባሉ፣ ንስሐ ይቀበላሉ፣ ይሰግዳሉ። ብዙ ስርዓቶች አሉት። ዕለተ ስቅለት ላይ ስንመለከት የዓመት ቀለም ነው። ግብረ ሕማማት ይነበባል። ደግሞ ይሄ ዋናው የሰሙነ ሕማማት በዓል 5500 ዘመን ከልደተ ክርስቶስ በፊት የነበረውን የብሉይ ኪዳን ዓመተ መርገም፣ የሐዘን ወቅት፣ የፍዳ ወቅት የምናስብበት ነው ሰሙነ ሕማማት። ዕለተ ዓርብ ላይ ግን ድህነትን የፈጸመበት ነው። ለሰው ልጆች ሕያዊት ነፍሱን በፈቃዱ የሰጠበት ነው ዕለተ ስቅለት። ይህንን የምናከብረው እንግዲህ ከዚህ ከበሽታው ወረርሽኝ አኳያ በየቤታችን አብያተ ክርስቲያናት አገልጋዮች ከቅዱስ ፓትርያርኩ ጀምሮ ሊቃነ ጳጳሳት አባቶቻችን ጀምረው ሊቃውንቱ በተወሰኑ በተመረጡ አገልጋዮች ብቻ፣ ይሄ በሽታ ንክኪ በሌላቸው ብቻ በተመረጡ ከየቤተ እምነቶቹ አገልግሎቱ ይሰጣል። በአብዛኛው ደግሞ በቴሌቪዥን ቀጥታ ስርጭት ቴሌቪዥኖች ያስተላልፋሉ። ስለዚህ ህብረተሰቡ ለወትሮው በሰሞኑ እንደሚያደርገው ሁሉ በቤቱ ሆኖ እየሰገደ እንዲያሳልፈው ነው ትልቁ ነገር። በዓላትን እንግዲህ አስመልክቶም ደግሞ በግዢና በእርድ በተለያዩ የማህበራዊ እንቅስቃሴዎችም አካላዊ ርቀቱን ጠብቆ፣ ማህበራዊ ርቀት የሚለውን እኛ አንቀበለውም። በማህበርማ በህሊናም በአስተሳሰብም ለማናያቸው ሁሉ እያካፈልን ያለ ነው። ይሄ ፍቅርን የመሰረት ነው። ማህበራዊ ርቀት የሚባለው ነገር ሰው እንዴት ከሰው ይርቃል? ወደ ጫካ አይገባም፣ ወደ እንስሳ አይገባም። ማህበራዊ ርቀት ሳይሆን አካላዊ ርቀትን ጠብቀን እጅን በመታጠብ፣ በእርድ ወቅትም ላይ ደግሞ በጣም ጥንቃቄ ቢቻል ሳናርድ ነገ እናርደዋለን እኮ፣ ምንም የተቻለ ደግሞ ጥንቃቄ አድርጎ በጤና ጤናው የተረጋገጠ በእርድ ቦታዎች ላይ የጤና ጥበቃ ሚኒስቴር በሚሰጠው የእርድ አፈጻጸም ወይም ደግሞ መንግስት የሚሰጠውን፣ ምክንያቱም በምግብም ጉዳይ ጤና ሚኒስቴር የሚሰጠው መመሪያ አለ። ምክንያቱም ይሄ ተመርምሮ ኃላፊነት በተሞላበት ነው ይሄ announce የሚደረገው፣ ዝም ብሎ የሚገዛ አይደለም። እና በተቻለ መጠን ህብረተሰባችን የጤና ሚኒስቴሮች፣ የጤና ጥበቃ ሚኒስቴር፣ ሌላም ደግሞ በጤናው ዘርፍ የተሰማሩትንም ሁሉ ማዳመጥ እንዳለበት ነው በዓላቱን አስመልክቶ የምንመለከተው።
እሺ፣ ከልብ አመሰግናለሁ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ መጋቢ ሰላም ሰለሞን ቶልቻ እዚህ ስቱዲዮ ተገኝተው ስላስተላለፉልን መልእክት ከልብ እናመሰግናለን።
አመሰግናለሁ።